ሰላም ሰላም ውድ ተማሪዎች፣ በዛሬው ቪዲዮ ከባለፈው ክፍል የቀጠለ የስምንተኛ ክፍል ሳይንስ ይዤላችሁን የመጣሁት። እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ ከቪዲዮ መጨረሻ አካባቢ ላይ የምንሰራቸው ጥያቄዎች አሉ። መጽሐፍ ላይ የተሰጡ exercise እንዲሁም ተጨማሪ ጥያቄ ይዤላችሁ መጥቻለሁ። አብራችሁን እንድትቆዩ እየጋበዝኩኝ በቀጥታ ወደዛው አልፋለሁ። መልካም ቆይታ። General Science Grade 8 Unit 1 Part 2 Basics of Scientific Investigation በሚለው ምዕራፍ ላይ በክፍል አንድ ላይ እንደምታስታውሱት indigenous knowledge አጠቃላይ ግንዛቤ እንዲኖራችሁ እዛ ላይ ተምረናል። Indigenous knowledge ምንድን ነው? Advantage ኡ ምንድን ነው? Disadvantage ኡ ምንድን ነው? Indigenous measurement system የሚባሉት length ን በ indigenously እንዴት measure እናደርጋለን የሚለውን ሀሳብ አይተን ለ part two ቀጠሮ ይዘን ነበር ያበቃነው። ስለዚህ አሁን የዛን ክፍል ነው በቀጥታ ወደዛ ነው ማልፈው። እንግዲህ ከዛ ክፍል የቀጠለው ከ length በኋላ indigenously measure የምናደርገው ምንድን ነው ስንል mass ን ነው የምናገኘው። Mass ምንድን ነው? What is mass? እሺ፣ ከ definition ኑ ጀምር። So the amount of matter present in substance is called mass። የአንድ ማንኛውም mass ማለት በአማርኛው መጠነ ቁስ ማለት ነው። እንግዲህ መጠነ ቁስ ማለት ትርጉሙ ቃሉ እንደሚነግረን የአንድ ቁስ መጠን ማለት ነው። የአንድ ቁስ መጠን ነው። ስለዚህ በአንድ ነገር ውስጥ ያለ የዛ የቁስ መጠን ምን ይባላል? መጠነ ቁስ ይባላል ማለት ነው። ይህ የ mass ትርጓሜ ነው። በአንድ ነገር ውስጥ የሚገኝ የቁስ መጠን መጠነ ቁስ ወይም mass ይባላል ማለት ነው። The amount of matter present in a substance is called mass. Don't forget this one. So the following are some example of indigenous unit of mass measurement used in Ethiopia. እንግዲህ በኢትዮጵያ ውስጥ በተለምዶ ወይም በሀገር በቀል እውቀት በምንለው መልኩ የመጠነ ቁስን የምንለካባቸው መንገዶች ሶስት ናቸው። ከዚህ በፊት የርዝመት ወይም length የምንለውን የምንለካበት የተፈጥሮ የሰጠንን እጅና እግር ተጠቅመን ስድስት አይነት መንገዶችን አይተናል፣ length ን measure የምናደርግበት። ስለዚህ ይሄ በዛሬ ቪዲዮ ደግሞ mass ን እናያለን ማለት ነው። ሶስት አይነት መንገዶች ናቸው measure የምናደርገው መጠነ ቁስን ማለት። የመጀመሪያው ወቄት የምንለው ነው። የመጀመሪያው ወቄት። ወቄት it is a mass measuring unit usually used to measure the mass of powder of gold in local markets። እንግዲህ ወቄት የምንለው ምንን ለመለካት ነው ስንል የዱቄት ምንድነው ዱቄት የሆነ ወርቅን ማለት ነው። የወርቅ ዱቄትን የምንለካበት፣ የመጠነ ቁስን የምንለካበት መሳሪያ ነው ማለት ነው ወቄት ማለት። ስለዚህ powder of gold ስትይዙ እነዚህ ነገሮች ለምንድን ነው የምትጠየቁት? ወቄት ለምን አገልግሎት ወይም ምንን measure ለማድረግ ነው ተብሎ ነው የምትጠየቁት እንጂ define አድርጎ ምናምን የሚባል ነገር የለውም በ ministry ፈተና ላይ። ስለዚህ እናንተ basic የሆነውን ነገር ነው መያዝ ያለባችሁ። ወቄት፣ what is ወቄት ስንባል indigenous mass measurement እንደሆነ እናውቃለን። ምንን ነው measure የሚያደርገው ስንባል powder of gold። አንድ ይሄንን እንይዛለን። እንግዲህ ወቄት ምን ያህል ነው ወደ ኪሎግራም ይለወጣል ወይ ብለን ስንል እዚህ ላይ ሙሉ በሙሉ ስምምነት ላይ የተደረሰ ነገር የለውም። በየአካባቢው ሊለያይ ይችላል የሚል መረጃ ነው ያገኘሁት ማለት። ስለዚህ በየአካባቢው ከተለየ ደግሞ እዚህ ላይ መግለጽ ላይቻል ይችላል። አንዳንድ ቦታ 0.32 ኪሎ ግራም ይላል ወቄትን፣ 2.8 ይላል፣ 0.28 ኪሎ ግራም ይላል። ስለዚህ ያንን ብዙም አያስጨንቃችሁም፣ አትጠየቁም። ምን ያህል ኪሎ ግራም ነው ተብሎ አትጠየቁም። የተሰጣችሁን ብቻ መያዝ ነው። So ወቄት is used to measure powder of gold in local market። አንደኛው ይሄ ነው። ሁለተኛም ኩንታል ምንለው ነው። Mass ን measure የምናደርገው በ indigenous system ኩንታል ምንለው ነው። ስለዚህ ኩንታል እናውቀዋለን ቃሉን አይደል? በዘመናዊው የመለኪያ መሳሪያውም እዛ ውስጥ ያለ ነው፣ ኩንታል ተብሎ ያለ ማለት። ስለዚህ ከዛ ቃል ነው derived የተደረገው። So ኩንታል may be taken from the English word quintal is a bag used to measure the mass of grains። እንግዲህ ኩንታል በምንልበት ሰዓት ላይ የእህልን መጠነ ቁስ ለመለካት የሚያገለግል ሲሆን ያው በእንግሊዝኛው ቃል ኩንታል ከሚለው የመጣ ሊሆን ይችላል እያለ ነው የሚነግረን። ስለዚህ ኩንታል ምንድን ነው measure የምናደርግልን ስንባል እህልን ነው ማለት ነው። እህልን ለምሳሌ ቤታችን ውስጥ 1 ኩንታል ጤፍ፣ 1 ኩንታል ስንዴ ምናምን ሲባል ሰምታችሁ ሊሆን ይችላል። ስለዚህ ኩንታል ሲባል አንድ ማዳበሪያ ሙሉ ማለት ጆንያ የሚባል አለ። እሱ ሙሉ ያ ምን ያህል ነው በኪሎግራም ሲለወጥ? 100 ኪሎ ግራም ነው ማለት ነው። ስትጠየቁ የምትጠየቁት እነዚህ ነው፣ basic ናቸው እነዚህ። ለምሳሌ 1 ኩንታል ምን ያህል ኪሎግራም ነው ልትባሉ ትችላላችሁ። ስለዚህ 1 ኩንታል 100 ኪሎ ግራም ነው ማለት ነው። 1 ኩንታል 100 ኪሎ ግራም ይመዝናል። ይህንን መያዝ መቻል አለባችሁ። አንድ ኩንታል 100 ኪሎ ግራም ይመዝናል። ሁለተኛው ፈረሱላ የምንለው ነው። ፈረሱላ it is used to measure the mass of pepper and coffee። ስለዚህ ፈረሱላ ስንል በዋነኝነት የምንለካው የምንን መጠን ነው? የበርበሬንና የቡናን ማለት ነው። ከላይ ጀምሮ ስንመጣ የወርቅን፣ ሁለተኛው ላይ የጥራጥሬን፣ እዚህ ላይ ደግሞ በዋናነት የበርበሬንና የቡናን የምንለካበት አገር በቀል መሳሪያ ነው ማለት ነው። It is used to measure the mass of pepper and coffee. It is equal to 70 ኪሎ ግራም። አሁን እዚህኛው ላይ አንድ ኩንታል 100 ኪሎ ግራም ነው ብለናል። እዚህ አንድ ፈረሱላ ደግሞ አንድ ፈረሱላ ምን ያህል ነው? 17 ኪሎ ግራም ነው ማለት ነው። አንድ ፈረሱላ 17 ኪሎ ግራም ይመዝናል ብለን እናስቀምጣለን ማለት ነው። እነዚህ ሶስቱ mass ን measure የምናደርግባቸው መንገዶች ናቸው። በተለየ መልኩ ድንገት እንዴት ሊጠይቃችሁ ይችላል ሚኒስትሪ ላይ ብዬ ሳስብ እነዚህን conversion ኖች በመጠቀም ልትሰሯቸው የምትችሏቸው አይነት ጥያቄዎች ሊመጡ ይችላሉ። ለምሳሌ የሆነ ታሪክ ያነሳና ስለዚህ ሶስት ፈረሱላ በርበሬ ገዛች ቢለን፣ ስለዚህ ያቺ ሰው ወይ ያቺ ሴትዮ ምን ያህል ኪሎ ግራም በርበሬ ገዛች ሊለን ይችላል። ስለዚህ conversion ኑን ይሄንን ማወቅ መቻል አለብን። አንድ ፈረሱላ 17 ኪሎ ግራም ከሆነ ሶስት ፈረሱላ ደግሞ ምን ያህል ይሆናል? Question mark criss cross አድርገን ማግኘት እንችላለን ማለት ነው። ይህ አንደኛው መንገድ ነው የምትጠየቁበት። ሁለተኛው ሚኒስትሪ ላይ የምትጠየቁበት መንገድ ምንድን ነው? Directly ወቄት ምን ነው የሚለካው፣ ኩንታል ምንን ይለካል፣ ፈረሱላ ምንን ይለካል ልትባሉ ትችላላችሁ። ሶስተኛው መንገድ which one of the following is different from the other ሊለን ይችላል። ለምሳሌ እነዚህን ሶስቱን ይጠቅስና አንድ ምን ሊከት ይችላል? Hand span ሊከት ይችላል፣ ወይም ጆግ ሊከት ይችላል። አያችሁ። ስለዚህ እዚህ ውስጥ ምን እንደሚጠበቅብን የ mass measurement የምንላቸው እነማን ናቸው? እነሱን በደንብ ማወቅ፣ የ length የትኞቹ ናቸው በደንብ ማወቅ፣ volume አሁን እናያለን ማለት ነው። ስለዚህ ሁለተኛው ምንድነው? Mass ነው ማለት ነው። ለምሳሌ እዚህ ጋር ያው እንደዚሁ ግንዛቤ ይኖረን ዘንድ ነው ይሄን ምስል ያስገባሁት። እዚች ጋር ወቄት ይለናል። Exactly ይሄ ነው ማለት ላይሆን ይችላል፣ ግን ምኑን ነው የሚያሳየን? ወቄት ወርቅ፣ እዚህ ጋር የወርቅ ዱቄት አለ። ስለዚህ እዚህ ጋር ሚዛኖቹ ላይ ያሉት መለኪያዎቹ ናቸው ማለት ነው። ስለዚህ ይሄ ወቄት አንድ ወቄት ስንል እዚህ ጋር የሚገልጸው ቁጥር አለ። Exactly ይሄ ነው ማለት አይደለም። እሺ፣ እዚች ጋር እንደዚሁ overview እንዲኖራችሁ ነው። ፈረሱላ በምንልበት ሰዓትም እንደዚህ አይነት እቃ ሊሆን ይችላል ያለ ነው። ስለዚህ ይሄ 17 ኪሎ ግራም ነው። እዚህ ውስጥ ያለው ቡና ወይም በርበሬ አንዱ እዚህ እቃ ውስጥ ያለው ከዚህ እስከዚህ የሚይዘው እቃ ማለት ነው material። ስለዚህ እዛ ውስጥ ያለው ምን ያህል ነው ብትባሉ 17 ኪሎ ግራም ነው ማለት ነው። 17 ኪሎ ግራም ነው። ይሄ ትክክለኛው የእንትንን measure የምናደርግበት ነው። ምንን ማን ነው እህልን grain ማንኛውም እህል ሊሆን ይችላል እዚህ ውስጥ የሚገኘው። ስለዚህ እዚህ ውስጥ ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ጤፍ ሊሆን ይችላል። ይሄ ጆንያ የምንለው ነው በተለምዶ። ስለዚህ ይሄ ኩንታል ነው የሚባለው። ግን ኩንታል ሲባል በዚህ ሙሉ ነው 100 ኪሎ ግራም የሚሆነው ማለት ነው። ይሄ local market እንደዚሁ እንድታዩት ነው እዚህ ያደረኩት። ሁለተኛው የምናየው ምንድን ነው? በሀገር በቀል ልንለካቸው ከምንችላቸው ነገሮች ውስጥ አንዱ ጊዜ ነው። እዚህ ጋር ጊዜ አለን ማለት ነው። Time ጊዜን እንዴት ነው በሀገር በቀል የምንለካው? እንግዲህ እኛ ኢትዮጵያውያን የምንታወቅበት የራሳችን የሆነ ሀገር በቀል በጣም ብዙ በጣም ብዙ ሀገር በቀል እውቀቶች አሉ። ከዛ ውስጥ አንደኛው የራሳችን calendar አለን አይደለ? የራሳችን የጊዜ መቁጠሪያ አለን። ሁለተኛው የራሳችን የቀን መቁጠሪያዎችም ይሄ ሰዓት መቁጠሪያዎችም እንጠቀማለን ማለት ነው። Indigenous ይሄ እውቀት የጠፋ አይደለም። አሁንም ድረስ በገጠሩ ማህበረሰብ ሰዓትን የዛፍን ጥላ በማየት የሰውን ጥላ በማየት የሚናገሩ ሰዎች አሉ። ስለዚህ indigenous knowledge ስንል ከትውልድ ወደ ትውልድ የሚተላለፍ ስለሆነ ለብዙ ሺህ ዓመታት ዘመናዊው የጊዜ መቁጠሪያ ሰዓት ሳይመጣ በፊት ሰዎች ይጠቀሙበት ነበር ማለት ነው። So ምንድነው time ማለት? Time is the measure of duration for an interval አለን። እንግዲህ ጊዜ ስንል ለአንድ ክፍተት የሚቆይበት ርዝማኔ የሚለካ ነው ማለት ነው። ለሆነ ክፍተት በዛ ክፍተት ውስጥ ያለው ርዝማኔ ምን ያህል ነው የሚለውን የምንለካበት ማለት ነው time ማለት። So both traditional time measurement practices and unique calendar system። አያችሁ፣ የራሳችን የሆነ calendar system አለን አይደል? እኛ ኢትዮጵያውያን እንግዲህ ይህ በራሳችን ቀመር በእኛ አባቶች የቀመሩት ቀመር ነው ያንን የጊዜ መቁጠሪያ የምንጠቀመው ማለት ነው። ሁለተኛው ደግሞ are time ኡንና calendar system ኡ ማለት ነው። They are key aspect of Ethiopia indigenous approach to time። ስለዚህ ለጊዜ መቁጠሪያ ዋና መገለጫዎች ናቸው ለእኛ ማለት ነው። ስለዚህ እንዴት ነበር የሚቆጥሩት ስንል how shadows indicated time፣ እንዴት ነው ጥላ ጊዜን የሚያሳየው? መጽሐፋችሁ ላይ በተወሰነ መልኩ ከመጽሐፉ ላይ ካለው ለጥናት በዚህ መልኩ ይመቻል ብዬ አስባለሁ፣ የመጽሐፉ ላይ ከሚገልጸው ማለት ነው። ስለዚህ እችኛዋ አሁን ከጠዋት እስከ ማታ ያለውን የጊዜ ክፍፍሉን በትክክል እዚህ ጋር ብታዩት የተሻለ ይሆናል ብዬ አስባለሁ። How shadows indicate time። መጀመሪያ ላይ ጠዋት ፀሐይ ትወጣለች አይደለ? ስለዚህ ልክ ፀሐይ በምትወጣበት ሰዓት ላይ፣ ጠዋት ፀሐይ ስትወጣ የኛ ጥላ ሊሆን ይችላል፣ የዛፍ ጥላ ሊሆን ይችላል። ጥላ የምንለው ግዴታ ያው የ shadow of tree ነው የሚለው አይደል መጽሐፍ ላይ፣ ግን ሰውም ሊሆን ይችላል፣ እኛ ያቆምነው እንጨት ሊሆን ይችላል፣ የማንኛውም ጥላ ሊሆን ይችላል። ስለዚህ የዛ ነገር ጥላ ጠዋት ጠዋት ላይ ምን ይሆናል? ረጅም ይሆናል ማለት ነው። ረጅም ይሆናል። አያችሁ። ስለዚህ ፀሐይ በምትወጣበት ሰዓት ላይ morning ላይ long shadows ይኖረናል። ግን ያ ጥላ ወዴት ነው የሚያጋድለው? ወደ west የሚያመለክተው ወዴት ነው? ወደ west ማለት ነው። ስለዚህ ሰውየው እዚህ ጋር ለምሳሌ ሰው ነው ብለን ብንል፣ እዚህ ጋር የቆመ ሰው አለ ብለን ብንል፣ yes፣ ፀሐይ የምትወጣው በምስራቅ ነው ብለናል አይደለ? ይሄ እንደዚህ ስንል ይሄ ምስራቅ ነው፣ ይሄ ምዕራብ ነው፣ ሰሜን ከዛ ደቡብ አለ ማለት ነው። ፀሐይ በምስራቅ ስትወጣ የሰውየው ጥላ በየት በኩል ነው የሚሆነው? ጠዋት ጠዋት ላይ በዚህ በኩል ይሆናል ማለት ነው። በምዕራብ ነው የሚሆነው። ይሄ ሰውየው ነው፣ ጥላው እዚህ አካባቢ ረጅም ሊሆን ይችላል። አያችሁ። ስለዚህ ጠዋት ጠዋት ላይ ምን ይሆናል ጊዜ ብንባል ወይም ጥላው ብንባል ምን እንላለን? Long shadow ይታያል። መቼ? Morning። ምክንያቱም ፀሐይ የምትወጣው በምስራቅ ነው። ልክ በምትወጣበት ተቃራኒ ነው ጥላው የሚያርፈው ማለት ነው። በየት በኩል ያርፋል? በ west በኩል ያርፋል። ይሄ አንዱ መገለጫ ነው። ጠዋት ላይ ያለውን ነገር በዚህ ያዩታል። Then ከጠዋት በኋላ midday ሲል ይሄ noon ማለት ነው። ያ ማለት exactly 6 ሰዓት ማለት ነው። በእኛ 6 ሰዓት ላይ ነው noon የምንለው። ስለዚህ በዚህ 6 ሰዓት ላይ ልክ ፀሐይ ምን ትሆናለች? ከፍ ከፍ ብላ ማለት መጠኗን ጨምራ ነው የምትመጣ አይደለ? ወደ ማቃጠል ትሄዳለች። በዚህ ሰዓት ላይ ጥላው ወደ ምዕራብ ያረፈው ጥላ ይሰበሰብና ከሰውየው ስር ይሆናል ማለት ነው። አይታይም ማለት ነው። አይታይም። So midday ላይ shortest shadow directly beneath the object ይላል። ከዚህ ከ object ያለው ይሄ tree ሊሆን ይችላል፣ ማንኛውም እንጨት ሊሆን ይችላል፣ ሰው ሊሆን ይችላል። ስለዚህ ከሱ በታች ነው የሚሆነው። There is no shadow at all ማለት ነው። ምንም አይነት shadow ላይታይ ይችላል። መቼ? Midday or noon በምንልበት ሰዓት ላይ ማለት ነው። ይህንን እንዳትረሱ። ፀሐይ ልክ overhead በምትሆንበት ሰዓት ላይ የዛን ሰዓት ላይ ጥላችን ይሰበሰብና ከኛ በታች ይሆናል። ምንም አይነት ጥላ ማይታይበት ሰዓት ነው። መች ነው? Noon or midday። ሶስተኛው afternoon ነው። Afternoon ማለት ከ midday በኋላ ማለት ነው። Noon ማለት እኩለ ቀን ነው አይደለ? Midday እኩለ ቀን ነው። ስለዚህ noon ም እኩለ ቀን ነው። ልክ ከእኩለ ቀን በኋላ ማለት ነው afternoon። ያ ማለት ከ7 ሰዓት በኋላ። Then ልክ ከ7 ሰዓት በኋላ አሁን ፀሐይ ያላትን የማቃጠሉ መጠኗ ሊሆን ይችላል፣ ደምቃ የወጣችውን ነገር ትንሽ ትንሽ እየለዘበ ይመጣል አይደል? Afternoon ላይ። ስለዚህ በዛ ሰዓት ላይ shadow grow longer again። አሁንም ፀሐይ ምን ትሆናለች? ከፍ እያለች ትመጣለች። ለምን? ወደ መግቢያዋ እየሄደች ነው። አያችሁ፣ afternoon ላይ ምን እየሆነ ነው? ወደ መግቢያዋ። መግቢያዋ በየት በኩል ነው? በምዕራብ ነው የምትገባው አይደል? በምዕራብ ስትገባ ጥላው በየት በኩል ደግሞ ይሆናል ተመልሶ? በምስራቅ። አያችሁ፣ እዚህ ላይ afternoon ላይ shadow grow longer again pointing where? East። ወደ east ነው የሚያመለክተው ማለት ነው። ምክንያቱስ ወደ west እየገባች ስለሆነ ማለት ነው። አስተውሉ። በ east እየወጣች በነበረበት ሰዓት ላይ ጥላው በየት በኩል ነበር? ወደ west ነው ያመለክተው። ልክ እዚህ ጋር afternoon ላይ ደግሞ እየገባች በሆነበት ሰዓት ላይ ጥላው ከመልሶ ያድግና ከእንደገና ያ ጥላ ወዴት ነው የሚያጋድለው? ወደ ምስራቅ ማለት ነው። መጨረሻው evening ነው። ይሄ ማታ ላይ ማለት ነው። ማታ ላይ ወደ 12 ሰዓት አካባቢ። ስለዚህ በኢትዮጵያ ምሽት የሚባለው ከ12 ሰዓት በኋላ ነው። ስለዚህ evening ላይ very long shadow ይኖራል። Just before sunset፣ ልክ ከመጥለቋ በፊት ረጅም ጥላ ይታያል። ማድረግ ትችላላችሁ እና ይህንን በአራቱም የጊዜ ወቅቶች ምን ማድረግ ትችላላችሁ? Check ማድረግ ትችላላችሁ። ትክክል ነው ትክክል አይደለም የሚለውን። ስለዚህ ምንድን ነው እዚህ ላይ የምንይዘው፣ ፈተና እንዴት ሊጠይቅ ይችላል ብለን ስንል፣ አንደኛ በየትኛው የጊዜ ወቅት ነው ጥላችን ረጅም የሆነው ሊለን ይችላል። አንድ morning and evening ላይ ጥላችን ከፍተኛ ይሆናል። በመውጫዋና በመግቢያዋ ሰዓት ላይ ጥላችን ከፍተኛ ይሆናል። ልክ በመውጫዋ ሰዓት ላይ ግን ጥላችን ወዴት ያጋድላል? ወደ መግቢያዋ ወደ ምዕራብ ያጋድላል። በመውጫዋ ሰዓት ላይ ደግሞ ማነው በመግቢያዋ ሰዓት ላይ ደግሞ ወደ መውጫዋ ማለት ነው፣ ወደ east ነው ያጋድለው። ምንም አይነት ጥላ ማይታየው የቱ ላይ ነው? No shadow የሚኖረው ብሎ ሊጠይቀን ይችላል። ምንም አይነት shadow ማይኖረው የትኛው ሰዓት ላይ ነው? እኩለ ቀን ላይ ማለት ነው።
እኩለ ቀን ላይ ምንም አይነት ጥላ አይኖርም። ስለዚህ ሰዎች እነዚህን ነገሮች ያዩና ጥላቸው ሲረዝም፣ ጥላቸው ሲያጥር፣ ጥላቸው ሲጠፋ ያላቸውን የስራ ሁኔታ በዛው ጥላ ልክ arrange ያደርጋሉ ማለት ነው። ይህ ለማን ለማን ይጠቅማል ስንል ለምሳሌ ለገበሬዎች፣ ለአርብቶ አደሮች፣ ለተጓዦች ጥላቸውን በማየት okay ቢሄድ ያዋጣኛል አያዋጣኝም፣ ይመሽብኛል አይመሽብኝም የሚለውን መወሰን ይችላሉ ማለት ነው። ስለዚህ ይህም ከተፈጥሮ ባገኙት እውቀት በመነሳት ጥንት አባቶቻችን ይህንን ይጠቀሙት ነበር ማለት ነው። ሶስተኛው time ነው። አራተኛው volume ነው። እዚህ ላይ ብዙም ጊዜ የምንፈጀው ነገር የለም። እነዚህም አብዛኞቹ ለተመሳሳይ አገልግሎት ሊውሉ ይችላሉ እዚህ ጋር የተዘረዘሩት። So volume ግን ስንል ምን እያልን ነው? Volume ስንል ምን እያልን ነው? ይዘት ማለት ነው በአማርኛ አይደለ? Volume። ስለዚህ ይዘት ስንል volume is the measure of the space occupied by an object። እንግዲህ volume ስንል አንድ ነገር የያዘውን የቦታ መጠን የሚለካ ማለት ነው። አንድ ነገር ምን ያህል ቦታ ይዟል። ለምሳሌ ያ ነገር ምን መሆን አለበት? ክፍት መሆን አለበት። Volume ለማለት ሁልጊዜም ክፍት መሆን አለበት ማለት ነው። ስለዚህ ያ ክፍት የሆነው እቃ ውስጥ ምን ያህል amount መጠነ ቁስ ይዟል፣ ማነው ምን ያህል ቦታ ይዟል፣ አይ የቦታ መጠን ይዟል የሚለውን ነው የሚለካልን። ስለዚህ እዚህ ውስጥ እዛ ክፍት ነገር ውስጥ የሚጨምረው ነገር ምን ያህል ቦታ ይዟል የሚለውን ነው የሚነግረኝ ማለት ነው። Volume ስንል ይዘት ማለት ነው። ስለዚህ ያንን ይዘት ወይም በክፍት ነገር የምንለካባቸው መሳሪያዎች ምንድን ናቸው ስንል እነዚህ ሁሉም ቤታችን ውስጥ የሚገኙ አገልግሎት የሚሰጡ ናቸው ማለት ነው። እነዚህ በጠቅላላ የመጀመሪያው ጆግ። ጆግ ምን ያደርጋል ስንል የ plastic cup used for measuring the volume of liquid አለ። እንግዲህ ፈሳሽ ነገሮችን የምንለካበት አንዱ መሳሪያ ነው። ግን እዚህ ጋር ፈሳሽ ይበል እንጂ normally በገበያ ውስጥ ስንሄድ በክፍለ ሀገር ምናምን ስንዴ፣ ገብስ ምናምን ጤፍም ራሱ በጆግ ሲለኩ አይቻለሁ በራሴ ማለት። ስለዚህ እነዚህ ለአገልግሎት ለተለያየ ይውላል። ግን ፈተና ላይ መጽሐፉ ባለ መሰረት ስለሆነ የምትይዙት jug for liquid ብለን መያዝ እንችላለን። ጣሳ ይሄ it's a can አይደል? ይሄ ልክ ቆርቆሮ ልክ የመርቲ ይሄ ቲማቲም የሚሸጥበት ትልቁ አለ አይደል? ስለዚህ እሱ ማለት ነው ጣሳ ስንል። ስለዚህ it's a can used to measure cereals ጥራጥሬዎችን፣ pulses፣ liquids፣ solids። እነዚህ ጣሳ እህሎችን፣ ጥራጥሬዎችን፣ ፈሳሾችን፣ ጠጣሮችን ነገሮች ለመለካት የሚያገለግል ነው አለን። ለሁሉም አገልግሎት ይውላል። ሲኒ small ceramic cup often used for measuring coffee, pulses and spices። ቡናዎችን፣ ቅመማ ቅመሞችን እንደዚሁም ልክ ጥራጥሬዎችን ለመያዝ ለመለካት የሚያገለግል ነው ማለት ነው። ቅመማ ቅመሞችን፣ ጥራጥሬዎችን፣ ቡናን ለመለካት የሚያገለግል ነው ሲኒ። ብርጭቆም ስንል ተመሳሳይ ነው። It is a glass often for measuring pulses and liquids። አይ ጥራጥሬና ፈሳሽ ነገሮችን ለመለካት ያገለግላል ማለት። በክፍለ ሀገር አሁንም ዘይት ምናምን በብርጭቆ ይለካል። በብርጭቆ ተለክቶ ይሸጣል ማለት ነው። ጋዝ፣ ዘይት ምናምን እነዚህ በብርጭቆ ተለክቶ ይሸጣሉ። Still then the last one is ኩባያ። It is a mug often used for measuring cereals, pulses and liquids። አይ ተመሳሳይ ነው። ተመሳሳይ cereal, pulse, liquid, cereal, pulse, liquid። ስለዚህ እነዚህ volume ይዘት የምንለካባቸው ቤታችን ውስጥ ያሉ መገልገያዎች ናቸው ማለት ነው። ይህ ዘመናዊው ሳይንስ መጥቶ ነገሮችን ከማቅለሉ በፊት ሰዎች ይጠቀሙበት የነበረ አሁንም እየተጠቀሙበት ያለ የሀገር በቀል መለኪያ መሳሪያዎች ናቸው ማለት ነው። ከ length ጀመርን፣ yes, mass ን አየን፣ time አየን፣ volume አየን። እነዚህን አራቱ መሰረታዊ ነገሮች ናቸው። Okay, ወደ ሳይንሳዊው ዓለም እንገባለን ማለት ነው። እዚህ ላይ የምናየው ምንድነው? Physical quantities and scientific methods of measurement። እንግዲህ አሁን በሳይንሳዊው ዓለም በሳይንሱ ተመርተው ወይም ተገኝተው ከመጡ መሳሪያዎች እንዴት እንለካባቸዋለን የሚለውን እናያለን ማለት ነው። እስካሁን ያየነው ባህላዊ ወይም ሀገር በቀል የሚለውን ያየነው። So physical quantities፣ እንግዲህ physical quantity ስንል ምን እያልን ነው? ምንድን ነው የሚለን እዚህ ላይ? Physical quantity ስንል a physical quantity is a characteristic or property of object, substance or phenomena that is measurable። አሁን physical quantity በምንልበት ሰዓት እነዚህ physical quantity የሚባሉት ለምሳሌ ምን ሊሆን ይችላል አለን? ማንኛውም ቁስ ሊሆን ይችላል አይደል? ስለዚህ ማንኛውም ቁስ ምን መሆን የሚችሉ አለ? ሊለኩ የሚችሉ አያችሁ። ስለዚህ ሊለኩና በቁጥር መገለጽ የሚችሉ ነገሮች ወይም የስርዓቶች ባህሪ ማለት ነው። Physical quantity በምንልበት ሰዓት ላይ ሊለኩ የሚችሉ ወይም በቁጥር ሊገለጹ የሚችሉ ምን ሁኔታዎች ወይም ባህሪያት ናቸው ማለት ነው። ይህን definition ኑን በዚህ መልኩ ትይዛላችሁ። Then it consists of አንድ ነገር physical quantity ስንል measurement በምንልበት ሰዓት ላይ አጠቃላይ measurement ልኬት። Measurement ስንል physical quantity ም ሊሆን ይችላል። ስለዚህ ምን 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 ነገሮችን መያዝ አለበት ስንል በዋነኝነት እነዚህን ሁለት ነገሮች ሊይዝ ይገባል። The first one is a numerical value፣ በቁጥር የተገለጸ ነገር መኖር አለበት። ያ መጠኑን ነው የሚያሳየው ማለት ነው። Magnitude ኡን ያሳየናል። How much or how many የሚለውን ያሳየናል ማለት ነው። ሁለተኛው ከዛ ቁጥር ጋር አብሮት ምን መኖር አለበት? መለኪያው መገለጽ መቻል አለበት። Unit, so specific standard used for comparison. For example, አንድ ሰው ቁመቱን ቢጠየቅ ክብደቱን ቢጠየቅ ምን ሊል ይችላል? ለምሳሌ አንድ ተማሪ ምን ያህል ኪሎ ግራም ነህ ብለው 50 ሊለኝ ይችላል አይደል? 50 kg ቢባል 50 ኪሎ ግራም፣ አስተውሉ፣ 50 ኪሎ ግራም አለ። ይሄ measurement ነው። Normal physical quantity ነው ራሱ። ምንድን ነው እዚህ ጋር ያለው ስንል ሁለት ነገሮች አሉ። እዚህ ላይ ሁለት ነገሮች አሉ። አንደኛው ምንድን ነው? ቁጥር ነው። እዚህ ጋር በቁጥር የተገለጸ ነገር አለ። Look፣ በቁጥር የተገለጸ ነገር አለ። እሱ ምንድን ነው? Physical measurement ምን መኖር አለበት ብሎናል? ግዴታ magnitude፣ numerical value፣ number ማለት ነው። Numerical value ስንል ስለዚህ በቁጥር የተገለጸ ነገርና ከዛስ ያንን የሚገልጽ ደግሞ ምን መኖር አለበት? Unit፣ መለኪያው መኖር አለበት ማለት ነው። ስለዚህ 50 ኪሎ ግራም ስል የዛ ሰውዬ ምንድን ነው ማለት ነው? መጠነ ቁሱን ያሳየናል። አያችሁ፣ ይሄ መጠነ ቁሱን ያሳየናል ወይም ክብደት መሆኑን ያሳየናል። 50 ሊትር ብል ፈሳሽ ነገር መሆኑን ያሳየናል አይደለ? 50 ሜትር ብል ርዝመት መሆኑን ያሳየናል። ስለዚህ it is a specific standard used for comparison፣ አንድን ነገር ልንገልጽበት የምንችለው ነገርን የሚያሳይ ነው ማለት ነው። Yes, unit። እዚህ ጋር ደግሞ magnitude ን ነው፣ መጠኑን ነው፣ ምን ያህል የሚለውን ይነግረናል ማለት ነው። ስለዚህ measurement ሁልጊዜ ሁለት ነገሮች ሊይዙ ይገባል የሚለውን እንዳትረሱ። Example፣ ለምሳሌ physical quantity የሚባሉት ማንኛውም እዚህ ጋር የተዘረዘሩት length፣ mass፣ time፣ temperature፣ area፣ volume፣ density፣ force፣ energy፣ power፣ ማንኛውም ነገር እዚህ ውስጥ መክተት እንችላለን። Because እነዚህ ነገሮች ሁሉ ምን የሚሆኑ ናቸው? Measurable ናቸው። ሊለኩ የሚችሉ ነገሮች ስለሆኑ ያ ምን ይባላል? Physical quantity ይባላል። Physical quantity የምንለው ነገር ሁሉ measurable መሆን አለበት ማለት ነው። ልንለካው ልንተምነው የምንችለው ነገር ከሆነ that is called physical quantities. And generally the physical quantities are classified into two። አሁን physical quantity የምንላቸው ነገሮች ግን በሁለት ከፍለን እናያቸዋለን ወይም በሁለት ይከፈላሉ በዋነኝነት። አንደኛው fundamental physical quantity and derived physical quantity። Fundamental or basic physical quantity and derived physical quantity ብለን በሁለት እንከፍላቸዋለን ማለት ነው። What's fundamental physical quantity? Fundamental, it is basic physical quantity ነው። ይሄን እንዳትረሱ። ለምንድነው basic የተባለው? Okay, እንየው definition ኑ። So these fundamental or base physical quantities are quantities that are chosen as a foundation. Foundation for what? ለምን ስንል እናየዋለን። ስለዚህ ይህ fundamental physical quantity ስንል መሰረት ነው አለን። And are not dependent on any other physical quantity for their definition። ስለዚህ ይህ fundamental physical quantity የምንላቸው ለሌሎች ልኬቶች መሰረት ናቸው እንጂ ራሳቸው በሌሎች ነገሮች የሚገለጹ አይደለም። ራሳቸውን ችለው ሊለኩ ራሳቸውን ችለው ሊገለጹ የሚችሉ ናቸው እንጂ የሌላው ልኬት አያስፈልገውም እያለኝ ነው። ምን ማለት ነው የሚለውን በደንብ እናያለን። Fundamental physical quantity are not depend on any other physical quantity። ስለዚህ እሱን ለመግለጽ fundamental physical quantity ን define ለማድረግ ሌላ quantity ወይም derived physical quantity እዚህ ውስጥ አያስፈልገኝም ማለት ነው። ግዴታ ራሱ በራሱ ነው መገለጽ የሚችለው ማለት ነው። ስለዚህ ለዛ ነው እዚህ ጋር ምን ይላል? They form the foundation of the international of unit ይለናል። ስለዚህ SI international standard unit ማለት ነው። ስለዚህ international system ላይ በምንሄድበት ሰዓት ላይ ግዴታ የትኛውም SI unit ሊገለጽ የሚችለው በማን ነው አለ? በ fundamental physical quantity ዎች ነው የሚገለጹት ማለት ነው። ይህንንም እናየዋለን በ example። ስለዚህ they form the foundation መሰረት ናቸው ያለው ለማን ነው? ቅድም እዚህ ጋር ለ SI unit ነው። ለዓለም አቀፍ የልኬት ላይ በምንሄድበት ሰዓት ላይ SI unit of mass ስንል ኪሎግራም፣ length ስንል ምናምን፣ density kilogram meter per second square ማን ነው kilogram per meter cube አይደል? Force ስትል ኪሎግራም force በምንልበት ሰዓት ላይ kilogram meter per second square ማለት ነው። ስለዚህ እንደዚህ እንደዚህ እያልን ምንድን ናቸው? SI unit ኦች ናቸው። እዛ ውስጥ ያሉትን ሁሉ በምናይበት ሰዓት ላይ Fundamental physical quantity ናቸው ማለት ነው። ስለዚህ fundamental physical quantity በሌላ በማንም ሊገለጽ የማይችል ማለት ነው። They are defined and measured directly፣ በቀጥታ ነው ልንለካቸው የምንችለው። ለምሳሌ የሆነ ነገር እዚህ ጋር ሊኖረን ይችላል። የዚህ ርዝመት ምን ያህል ነው ብንባል ቀጥታ ሜትር አምጥተን ምን ማድረግ measure ነው የምናደርገው። Directly ነው measure የምናደርገው ማለት ነው። ስለዚህ ይህን ያህል ሜትር እላለሁ አይደል? ይህን ያህል ሜትር ብዬ ገልጻለሁ ማለት ነው። ምንም ሌላ ነገር አላስፈልገኝም። Measure ያደረኩት directly ነው ማለት ነው። ሱቅ ሄዳችሁ 1 ኪሎ ግራም ስኳር ግዙ ብትባሉ ቀጥታ ሄዳችሁ ባለ ሱቅ 1 ኪሎ ግራም ስኳር ስጠኝ ትላላችሁ። አለቀ። Directly measure አድርጎ ይሰጣችኋል ማለት ነው። ስለዚህ እነዚህ fundamental physical quantity direct ነው measure የሚደረጉት። ሰዓት ብትጠየቁ ይኸው መግለጽ ትችላላችሁ directly አይደል? ሙቀት፣ የአዲስ አበባ ሙቀት ዛሬ ይሄን ያህል ዲግሪ ሴልሺየስ ኬልቪን እያልኩኝ ገልጻለሁ ማለት ነው። Directly measure ማድረጋቸው ነገሮች በጠቅላላ fundamental physical quantity ይባላሉ። እነሱም ሰባት ናቸው ማለት ነው። Fundamental physical quantities ስንት ናቸው? ሰባት። እነማን ናቸው የሚለውን እኔ then ከሰባቱ እኛ በዋነኝነት ማወቅ የሚገባን የትኞቹ ነው? አራቱን ነው። Sorry፣ እዚህ ጋር አንድ ይቀራል። እዚህ ጋር ምን ይቀራል? Temperature ይቀራል። Temperature ሰባት ናቸው እያሉ ስለዚህ temperature, the SI unit of temperature is Kelvin። ስለዚህ ኬልቪን ይሆናል ማለት ነው። Sorry፣ እዚህ ጋር ደግሞ እንትኑ ምንድነው? K። Okay። እነዚህ አራቱ fundamental physical ሰባቱ fundamental physical quantity ይባላሉ። There are seven fundamental physical quantities ብለናል አይደለ? ነገር ግን በስምንተኛ ክፍል እናንተ ማወቅ የሚጠበቅባችሁ ከዚህ እስከዚህ ያለውን ነው። እነዚህን አራቱ ላይ ብቻ ነው በደንብ ትኩረት ማድረግ ያለባችሁ። Length፣ mass፣ temperature፣ time and temperature። ስለዚህ እነዚህ ሶስቱ ወደ ላይ ከፍ እያላችሁ ከዘጠነኛ ክፍል በኋላ ትማራላችሁ ፊዚክስ፣ ኬሚስትሪ ላይ ማለት ነው። Amount of substance, the name of the unit is mole and the symbol of mole is MOL፣ electric current ampere A፣ luminous intensity candela CD። እነዚህ ሶስቱ ወደ ላይ ስትሄዱ የምትማራቸው ናቸው። በዋነኝነት እኛ የምናያቸው የትኞቹን ነው? እነዚህን አራቱ ማለት ነው። Length፣ mass፣ time፣ temperature። So length unit ኡ ማን ነው ስንባል ሜትር ነው። The SI unit of length is meter, but length ን በተለያዩ unit ኦች ግን መለካት እንችላለን አይደለ? ቁመትን አጫጭር ነገር ትንንሽ ነገር ከሆኑ በሴንቲሜትር፣ ሚሊሜትር ልንለካ እንችላለን። But standard unit ስንጠየቅ, yes, SI unit ስንጠየቅ ግን the SI unit of length is meter and the symbol of meter is M, small m፣ capital M አናደርግም፣ small m። ሁለተኛው mass ነው። The SI unit of mass is kilogram and kilogram symbol ኡ kg ነው። ይሄኛውንም በሚሊግራምም በምናምንም በምናምንም በቶንም በፓውንድም ልንለካ እንችላለን መጠነ ቁስን። ነገር ግን the SI unit of mass is kilogram, kg። Time second S፣ temperature Kelvin K። እነዚህን አራቱን መያዝ ግድ ይላችኋል። ፈተና ላይ ትጠየቃላችሁ ማለት ነው። ስለዚህ እነዚህ ሶስቱ ላይ ለጊዜው እርሷቸው፣ እነዚህን እርሷቸው። ሰባት እንደሆነ ግን ማወቅ መቻል አለባችሁ። ከሰባቱ አራቱ ላይ እናተኩራለን ማለት ነው። እዚህ ጋር ምን ይለናል? The units used to measure fundamental quantities are called fundamental units። እዚህ ጋር የተዘረዘሩት ሁሉም እነዚህ ሁሉ ምንድን ናቸው? Fundamental unit ነው የሚባሉት ማለት ነው። Fundamental unit ይባላሉ because they are what? Fundamental quantities። Fundamental quantity ዎች ስለሆኑ፣ የ fundamental quantity unit ኦች ስለሆኑ fundamental unit ይባላሉ ማለት ነው። እንዳትረሱ፣ fundamental unit ይባላሉ። So it does not depend on any other unit። ቅድም ባልነው መሰረት ሌሎች unit ኦች ላይ depend አይሆኑም ማለት ነው። ሌሎች unit ኦች ላይ depend አይሆኑም። Okay, the second one is ሁለተኛው ምንድነው? Derived physical quantity። ስሙም ይነግረናል አይደለ? ይሄ directly measure የምናደርገው አይደለም፣ derived ነው። ከምንድን ነው derived የተደረገው? ከ fundamental physical quantities እንዳትረሱ። So derived physical quantities, it depends on one or more fundamental quantities። አያችሁ። ስለዚህ አንድ ወይም ከአንድ በላይ በሆኑ fundamental quantity ዎች ላይ depend ይሆናል ማለት ነው። Derived physical quantity ለማግኘት ግዴታ fundamental quantity ያስፈልገኛል። ግን fundamental physical quantity ለመለካት derived physical quantity አያስፈልገኝም። ስለዚህ Independent of any other quantities ብሎናል አይደለ? ስለዚህ derived physical quantity ብቻ ነው fundamental quantity የሚያስፈልገው ማለት ነው። So the unit used to measure derived quantities are called derived units። ቅድም the unit used to measure fundamental quantities are called fundamental units እንዳልነው እነዚህም derived unit ይባላሉ ማለት ነው። ለምሳሌ derived ከምንላቸው ውስጥ አንዱ area ነው፣ ስፋት ማለት ነው። Area ስንል ለምሳሌ አንድ rectangle ቢኖረን፣ yes፣ አንድ rectangle አራት ማዕዘን ነገር ቢኖረን የዚህን አራት ማዕዘን ስፋት ፈልጉ ቢባል ግዴታ ሁለት ነገሮች ያስፈልገኛል አይደለ? አንደኛው length፣ ሁለተኛው width ማለት ነው። ስለዚህ length ና width ኡን ሳባዛ ነው የዚህን ስፋት የማገኘው። Therefore area means ምን ማለት ነው? Length times width ይሆናል ማለት ነው። Length times width። Length can be measured in meter times width also measured in meter. Therefore meter times meter is meter cube። Look, area ን ለማግኘት ግዴታ ምን አስፈለገኝ? Length እና width አስፈለገኝ ማለት ነው። Derived እያደረኩ ነው። ስለዚህ ይሄ የ length measurement ምንድን ነው? ሜትር። Meter is what? Fundamental physical quantity። Width ን በምንድን ነው የምንለካው? በሜትር። Meter is fundamental physical quantity። ስለዚህ derived physical quantity ለማግኘት ግዴታ we need what? One or more fundamental physical quantities። አያችሁ። ስለዚህ meter square ነው። Meter times meter is meter square. Therefore the SI unit of area is meter square ማለት ነው። ይኸው meter square ይሆናል ማለት ነው። Volume ም ልክ እንደዚህ ነው። Volume ን ለማግኘት ምንድን ነው ሶስት ነገሮች ነው የሚያስፈልጉኝ አይደለ? ስለዚህ volume እኩል ይሆናል length times width times height ማለት ነው። እዚህ ጋም length can be measured in meter፣ width meter፣ height ም በሜትር ነው measure የምናደርገው። ስለዚህ እነዚህ ሶስቱ ስናባዛ meter cube። እነዚህ ሶስቱም fundamental physical quantity ናቸው። ስለዚህ meter cube is the SI unit of volume። One or more fundamental physical quantity ያስፈልገኛል ብለናል derived physical quantity ለማግኘት። Therefore derived physical quantity always depends on fundamental physical quantity። ሶስተኛው speed ነው። Speed በምንልበት ሰዓት ላይ ፍጥነት ማለት ነው አይደለ? ስለዚህ speed V ነው symbol ኡ። ስለዚህ speed which is equals to ምንና ምንድን ነው? Speed ማለት ፍጥነት ማለት ምንድን ነው? የሄድንበት ርቀት ለሄድነው ጊዜ ስናካፍል የምናገኘው ነው። Speed means distance over time ማለት ነው። Distance ርቀት በምንድን measure የምናደርገው? በሜትር። Time በምንድን ነው? በሰከንድ። Therefore meter per second is the SI unit of what? Speed። አያችሁ ሜትርም fundamental quantity ነው። ሰከንድም fundamental physical quantity ነው። Speed ግን ምንድን ነው? Derived physical quantity። ስለዚህ in order to get the SI unit of derived or this speed ምን ያስፈልገን? ሁለት fundamental physical quantity ዎች ያስፈልጉ ማለት ነው። Meter per second። Density ም ተመሳሳይ ነው። Density ማለት ምን ማለት ነው ስንባል density symbolize like this: density mass over volume ማለት ነው። Mass over volume ነው። ይሄ mass ክብደት፣ ስለዚህ መጠነ ቁስ ማለት። ስለዚህ መጠነ ቁስ በምንድን ነው የምንለካው ብለናል? Mass በኪሎ ግራም ነው። Over volume እዚህ ጋር ሰርተናል። Volume meter cube አይደል? Meter cube ማለት ነው። ስለዚህ the SI unit of density is kilogram per meter cube። እቺን ካቻምና ይሁን ከዛ በፊት ፈተና ላይ ሚኒስትሪ ላይ ጠይቋል። The SI unit of density ብሎ ጠይቋል ማለት ነው። ስለዚህ እነዚህን መያዝ መቻል አለባችሁ። Area እና volume አያሳስትም ብዙ። Area meter cube meter square፣ volume meter cube፣ speed meter per second። እዚህ ላይ speed ብቻ ሳይሆን velocity is also meter per second ነው። Velocity meter per second ነው። ልዩነቱ ምንድን ነው? Speed is scalar quantity which only has what? Magnitude, but velocity ምን አለው? Both magnitude እና direction ስላለው ያኛው velocity vector quantity ነው እንጂ ተመሳሳይ unit ነው ያላቸው ማለት ነው። Density ይሄን ይመስላል። So this is all about the difference between fundamentally derived physical quantity. Okay, the last point is እነዚህን exercise ኦች ብንሰራ የተሻለ ነው። ለእናንተ ቤታችሁ መለማመድ ትችላላችሁ። እንዴት ነው የሚሰራው? አሁን በሰራነው መሰረት መስራት ማለት ነው። Fundamental physical quantity ን ማነው derived physical quantity ለመስራት ግዴታ fundamental physical quantity እንደሚያስፈልገን ስለምናውቅ እነሱን መስራት ማለት ነው። ስለዚህ እኛ የተጠየቅነው show how the unit of the following derived quantities are derived from the unit of what? Base quantities። ከ fundamental physical quantity እንዴት አድርገን ነው እነዚህን derived physical quantity ዎች derived የምናደርገው? አያችሁ፣ እንዴት አድርገን ነው የምንሰራው እያለ ነው። አንደኛው force ነው፣ ሁለተኛው energy ነው።
ስለዚህ አሁን መጀመሪያ የ force ን እንስራ። ምን ማለት ነው force? Force ማለት ምን ማለት ነው የሚለውን እኔ force ማለት yes እሺ፣ ትንሽ እያስቸገረች ነች ነገር። ስለዚህ force በምንልበት ሰዓት ላይ ምን ማለት ነው? Mass force ማለት mass times acceleration ማለት ነው። Acceleration አያችሁ። ስለዚህ force ማለት mass ሲባዛ በ acceleration ማለት ነው። ስለዚህ mass እናውቃለን። Mass ምንድነው? Fundamental physical quantity ነው። ስለዚህ fundamental physical quantity directly measure ስለምናደርግ ይሄን አልነካውም። But acceleration ራሱ derived physical quantity ነው። ስለዚህ ግዴታ ይሄንን derived physical quantity ን derived ማድረግ ይጠበቅብኛል ማለት ነው። Therefore acceleration ማለት ምን ማለት ነው? Acceleration is the rate of change of velocity ማለት ነው። Acceleration ማለት velocity ሲካፈል ለ time ማለት ነው። እዚህ ጋር velocity ማለት ትችላላችሁ። Velocity ለጊዜ ለ time ማለት ነው። ስለዚህ velocity ስንል ምንድን ነው? Time ን አወቅን፣ fundamental physical quantity ነው አይደለ? ስለዚህ velocity ራሱ derived physical quantity ነው። ስለዚህ ግዴታ አሁንም velocity ማግኘት አለብን ማለት ነው። Therefore velocity ማለት ምን ማለት ነው? Displacement over ምን time ማለት ነው። Displacement ለ time ስናካፍል ምን እናገኛለን? Velocity እናገኛለን ማለት ነው። Change of the rate of what? Change of rate of displacement ቢባል velocity ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ምን ማድረግ ነው? Displacement ማለት በምንድን ነው measure የምናደርገው? ርቀት ማለት ነው አይደለ? ስለዚህ ርቀትን በምንድን ነው የምንለካው? ይሄ ይታወቃል፣ በሜትር። ሜትር over ጊዜን time ን በምን measure እናደርጋለን? በሰከንድ። ስለዚህ the SI unit of velocity is meter per second። ቅድም the SI unit of speed is ምን ብያችኋል? Meter per second ነበር አይደል? Velocity ም ተመሳሳይ ነው። ይሄ direction ነው። እዚህ ጋር arrow እናደርጋለን velocity ስትሆን ያ direction ኑን ለማሳየት ማለት ነው። ስለዚህ meter per second is the SI unit of velocity። ስለዚህ አሁን acceleration ን ለመስራት velocity ን አግኝቻለሁ አይደል? እችን meter per second እዚች ቦታ ላይ አምጥቼ መተካት ማለት ነው። ስለዚህ acceleration ማለት velocity over time ነው ብለናል። Velocity ደግሞ ማለት ምንድን ነው? ይሄው meter per second over ድጋሚ አለ አይደል? Over what? Time second። ስለዚህ እዚች ጋር over one ብታደርጉ ይሄኛው ከላይኛው እችኛው ከዚችኛው ጋር ትባዛለች። ስለዚህ ምን ይሆናል? Meter per second square ማለት ነው። One times m is m, s times s is s square። ስለዚህ meter per second square is the SI unit of what? Acceleration። አሁን force ን አላገኘንም እስካሁን። ስለዚህ force ን ለማግኘት ምን ብለናል? Force which is equals to mass times acceleration ብለናል። Which is equals to mass can be measured in the SI unit of mass is what? Kilogram times acceleration ይኸው አገኘን አይደለ? Meter per second square። ስለዚህ the SI unit of force is what? Kilogram meter per second square ማለት ነው። ይህ በሌላ ስያሜ ምን ይባላል? ኒውተን ይባላል ማለት ነው። ኒውተን ይባላል። አንድ ኒውተን ማለት 1 ኪሎግራም meter per second square ማለት ነው። ኪሎግራም ሲባዛ ሜትር ሲካፈል ለ second square፣ this is the SI unit of force ማለት ነው። Force ን እንደዚህ አድርገን ሰራን ማለት ነው። አሁን እዚህ ጋር ያሉትን unit ኦች እንዳለ ኪሎግራም fundamental physical quantity፣ ሜትር fundamental physical quantity፣ second fundamental physical quantity። ስለዚህ derived physical quantity ለማግኘት ግዴታ fundamental physical quantity ያስፈልገኛል ማለት ነው። አንዱ ይሄ ነው force ን። Energy ስንል energy ይሄ A ነው፣ ይሄ A ነው። B ን ደግሞ ስንሰራ ምን ይሆናል? Energy ነው የተጠየቅነው አይደለ? Energy እኩል ይሆናል። Energy ማለት ምን ማለት ነው? Force times distance ማለት ነው። Distance። ስለዚህ force ን ቅድሚያ ስለሰራን force ማን ነው? ይሄው። ስለዚህ which is equal to force kilogram meter over second square times distance። Distance ርቀት ደግሞ ምን ይለካል? በሜትር ሜትር ይሆናል ማለት ነው። ስለዚህ ኪሎግራም meter times meter over second square፣ meter times meter meter square አይደል? ስለዚህ which is equal to kilogram Then meter times meter, meter square over second square. This is SI unit of energy ማለት ነው። ይሄ derived physical quantity ን እንደዚህ አድርገን መስራት እንችላለን። ለዛሬ ያዘጋጀሁላችሁ ይህን ይመስላል። እዚህ ላይ ያልገባችሁ ማንኛውም ጥያቄ ካለ፣ clear ካልሆነም comment ላይ አሳውቁኝ። አዳዲስ ተማሪዎች የሆናችሁ ይህን ቤተሰብ ተቀላቀሉ፣ ታተርፉበታላችሁ። በቅርብ ጊዜ ውስጥ የ unit ኦቹን እያጋመስን ስንሄድ የሚኒስትሪ የተለያዩ ጥያቄዎችን እንሰራለን። ስለነበረን ቆይታ ሁሉ አመሰግናለሁ። ይህን ቪዲዮ ጥሩ ነው ብላችሁ ካሰባችሁ like አድርጉ፣ ለሌሎች ተማሪዎች አዳርሱ። በቀጣይ እስከምንገናኝ ቸር።